አሜን አሜን። እህቶቼ ወንድሞቼ፣
ጸጋውን ያብዛልህ፣ ጸሎትን ያሰማል።
አሜን አሜን። ለእናንተም መድኃኔዓለም ኢየሱስ ክርስቶስ
ያሰማልን ወንድማችን፣ እመቤቴ ትጠብቅልን።
አሜን አሜን። ለእናንተም ቃለ ሕይወትን ያሰማችሁ መድኃኔዓለም ኢየሱስ ክርስቶስ በሰማችሁት ቃል በተማራችሁ ትምህርት አሜን አሜን።
ሰማያትን ያዋርስልን፣ ጸጋ በረከትን ያድልልን። ወንድማችን እድሜና ጤና ይስጥልን።
በሰማችሁት ቃል በተማራችሁ ትምህርት 30፣ 60፣ 100 እንድታፈሩ የመድኃኔዓለም ቅዱስ ፈቃድ ይሆንላችሁ ይሆንልን። አሜን።
አሜን።
እህቶቼ ወንድሞቼ፣ አሁን የስንክሳር ትምህርታችን በዚሁ ተጠናቋል። አሁን ቀጥታ የምንሄደው ካለችን ሰዓት አንጻር አኳያ ወደ ጥያቄና መልስ ነው የምንገባው። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። ተራ ቁጥር ለመጻፍ 1፣ 2፣ 3 ጻፉ። እሺ፣ ተራ ቁጥር ጽፋችኋል። Link ለቅቄያለሁ። ከ link በፊት የጻፋችሁት እህቶቼ ወንድሞቼ የእናንተ ተራ ቁጥር አይቆጠርም። ከ link በኋላ ከለቀቁት link በኋላ የጻፋችሁት ነው የሚቆጠረው። ተራ ቁጥር 1 ገኒ ወለተ ሰንበት፣ ገኒ ወለተ ሰንበት የኪዳነ ምሕረት ስዕል profile ያለሽ እህታችን ቀጥይ።
ለሚ ሁለተ ሰንበት ግቢ ይቅርታ ለእህቴ ነው ያስኩት።
እሺ መልካም። Mic የከፈታችሁ mic ዝጉ። Mic የከፈታችሁ mic ዝጉ። እሺ ቀጥይ ለሚ።
ወንድሜ 2 ቁጥር ላይ እገባለሁ። ስላስተረ ደንግጫለሁ፣ ስላልተዘጋጀሁ። 1 ቁጥር።
መልካም መልካም። እሺ ብሩክታይት ወለተ ትንሳኤ ትላንትና ጠይቀሻል አይደል? ብሩክታይት ወለተ ትንሳኤ ትላንት ጠይቀሻል። ስለዚህ
ጊዜ ትናንትና ይዝልሻለሁ ብዬ ካደረሴ ለእሷ ትግባበት።
የሚመቻችሁ ካላችሁ ጠይቀን የማናውቅ ልጆች አለና ስጡን።
አይደለም እዚህ ጋር ወለተ ስላሴ የቅዱስ ገብርኤል ልጅ ቀጥይ። ተራ ቁጥር 2 ብሩክታይት ትላንትና ስለጠየቅሽ አንደኛ ተራ ቁጥር መያዝም አትችይም።
ወንድሜ ለሆነ እንትን የሆነ እህቴ ጠይቀኝ በውስጥ ለምናኝ እኔ ተቸግሬ ነው ብዬ ከዛ ይዝልሻለሁ ብዬ ነው ከደረሴ ልሰጣት ነው።
ቢሆንም ታለምዬ ሌሎች ናቸው መስጠት የሚችሉት፣ አንቺ መስጠት ስለማትችይ ነው።
ለእሷ ነው ያስኩላት።
ምክንያቱም ትላንትና ተራ ቁጥር የያዘ ዛሬ መያዝ አይችልም።
እኛም በጉጉት ነው የምንቆየው።
ከዚህ በፊትም እንደተነጋገር ነው ማለት ነው። ከዛ አንጻር ነው። እሺ ታለም ይቅርታ።
አመት በላይ ሆኖኛል። እኛ አቅም አንድ አመት ይሆነኛል።
እሺ ወለተ ስላሴ የቅዱስ ገብርኤል ልጅ ቀጥይ። የኪዳነ ምሕረት ስዕል ያለሽ ወለተ ስላሴ የቅዱስ ገብርኤል ልጅ። እሺ ተራ ቁጥር 3 ወለተ ስላሴ አሁንም የቅዱስ ገብርኤል ልጅ።
አለ እኔ ከሆንኩ ለወለተ ስላሴ ለሄርሞን።
እሺ ተራ ቁጥር ከያዛችሁ የያዛችሁ እህቶቼ ወንድሞቼ ፈጠን ፈጠን እያላችሁ ግቡ። ቀጥይ ታዲያ ወለተ ስላሴ የቅዱስ ገብርኤል ልጅ።
እኔ ለሰው ነው ያስኩት። ሄርሞን ወይም ወለተ ሩፋኤል ግቢ ለእህቶቼ ነው ያስኩት።
እሺ ወለተ ሩፋኤል ቀጥይ።
እኔ
ወለተ ሩፋኤል መቀጠል ትችላለሽ።
ይሰማል? በስላሴ
ወለተ ሩፋኤል የለሽም? እሺ ወለተ ሩፋኤል ከሌለሽ
ወንድሜ እባክህ ለእኔ ስጠኝ ከሌሎች ጊዜም ከሚቃጠል።
እንደዛ አይደለም እታለም፣ ቀጣይ ያለው ነው የሚጠራው። ቀጣይ ያለው ስለሚጠራ ነው። እሺ ይቅርታ። እሺ ተራ ቁጥር 4 ማን ነው? ተራ ቁጥር 4 አራት
እኔ መጥቻለሁ ወንድሜ።
ወለተ አብ፣ ወለተ አብ mic አትክፈቱ።
ልግባ አንድ ቁጥር መጥቻለሁ።
mic
አቤት አቤት ገብቻለሁ እኔ።
እሺ ለሚ ወለተ ሰንበት ከመጣሽ ቀጥይ። ቆይ እሷ ትግባና አንቺ ትቀጥያለሽ እታለም።
እሺ እሺ።
እሺ ለሚ ከመጣሽ ቀጥይ። አሃ
እሺ ዘግተውብኝ ነበረ።
ይቅርታ ተራ ቁጥር 4 ምረታብ አይደለሽም። ይቅርታ ምረታብ አይደለሽም፣ ወለተ ጻድቃን ነሽ። Mic አትክፈቱ አደራ።
Mic ስትከፍቱ እየተረበሽን ነው። ምዕመናን mic አትክፈቱ። ሌሎቻችሁ የተፈቀደላችሁ ብቻ mic ክፈቱ። ለሚ መቀጠል ትችላለሽ።
እሺ ወንድሜ፣
ያለሽበት ቦታ ግን ይረብሻል። Earphone ም ንቀይ፣ earphone ንቀይ።
እሺ ወንድሜ፣ እኔ ጥያቄ በጣም ያው አንዳንድ ጥያቄ ስለሆነ አንድ ጥያቄ ልጠይቅ። በአሁኑ ሰዓት በጣም የተቸገርኩበት ጥያቄ ቢኖር የሀሳብ መዋጋት ነው። በቃ ጦርነት ነው የሚከፍትብኝ ሀሳብ ደግሞ በቃ ወደዚህ ወደ ቴሌግራም በፊተኛ በጣም ደስተኛ ነበርኩ። አሁን ግን ወደ ቴሌግራም ባልገባም ነፍሴ አንተ ስገባ በቃ ውጭ ነው የሚለኝ፣ ጭንቅ ነው የሚለኝ። በፊት በጣም ደስተኛ ነበርኩኝ።
እሺ፣ የሀሳብ መዋጋት፣ ሌላስ?
ወደ ቴሌግራም እንዳልገባ በጣም ነው እንትን የሚለኝ ማለት ነው። እስከ ዛሬ ሰዓቱ እስከሚደርስ አንተ እስከምመጣ ትምህርት ለመስማት ደስተኛ ነበርኩ። አሁን በ2 ሳምንት እንደዛ የሆነውን በቃ ባልገባ ነፍሴ የግድ ነው የምገባው። እያስተማርክ እያለ አልሰማህም። በቃ ሌላ ቦታ ነው ያለሁት እኔ።
እስቲ ለምሳሌ አሁን የሀሳብ መዋጋት ስትይ ምን እያለ ነው ሀሳብ እያንጸባረቀ በህሊናሽ የሚዋጋሽ?
አሁን አንቺ ጸሎትሽ አይሰማም፣ ኃጢአተኛ ነሽ። እንደገና ደግሞ ልብሽ ብትንትን እያለ ነው የምትጸልይው። በቃ ብዙ ሀሳብ አለ። እንደዚህ ጸሎት የማይሰማ ነገር አድርጎ ነው የሚሟገተኝ ማለት ነው።
ጸሎትሽ እንደማይሰማ አንደኛ። ሌላስ? ለምሳሌ ተናገሪ እስቲ ውስጥሽ የሚያሳስብሽን ነገር፣ ተስፋ እንድትቆርጭ የሚያደርግሽን ነገር ብትነግሪኝ ደስ ይለኛል።
ተስፋ በቃ ተስፋ መቁረጥ፣ ብሞት እስካሁን በኋላ ሁሌም በቃ እንደማረባ እና ተስፋ ቆርጬ ሁሌ እስካሁን በኋላ ሰርቼም እንደማያልፍልኝ በቃ ሞቴን እንድመኝ ካሁን በኋላ ወደ እግዚአብሔር ብሄድስ እኔ እንደዚህ በቃ ጭንቀት በቃ እስከ ምርር እስከምል ድረስ በሀሳብ መዋጋት፣ አይምሮ የእረፍት ሰላም የሚባል ነገር የለውም። እንቅልፍ ደግሞ የሚባል ነገር አልተኛም። በቃ
አሃ፣ እንቅልፍ አያስተኛሽም? እስቲ ቆይ ታለምዬ፣ በመንፈሳዊ ህይወት እንዴት ነው?
አልተኛም።
በጸሎትና በስግደት ዙሪያ ትሰግጃለሽ፣ ትጸልያለሽ?
ደስ ይላል።
እንዴት ነው በዛ ጉዳይ ላይ እስቲ በጸሎትና በስግደት ዙሪያሽ ላይስ መቁጠሪያ ትጠቀሚያለሽ? እየቀጠቀጥሽ ነው?
መቁጠሪያ እጠቀማለሁኝ። ያው ሌሊት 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 ነው የምጠቀመው።
እሺ
ብዙ ጧት ጧት ብዙ አልጠቀምም፣ ቀንም አልጠቀምም። ሌሊት ያው ሌሊት ከ6 ሰዓት እስከ 9 ሰዓት ባለው ነው ማለት ነው። ጸሎት ይሄን ያህል አይደለም፣ ደካማ ነው። ግን እንዲህ አይነት ሀሳብ የለኝም ነበር እስካሁን ድረስ። አሁን ነው አይምሮዬ በቃ በሀሳብ በጭንቀት ፈነዳ ያልኩት።
እሺ። በስግደት ዙሪያስ ስግደትም እንዴት ነው? በስግደት ዙሪያ ላይ ታቋርጫለሽ እንዴ?
ባይበዛ ስግደት አላቋርጥም፣ እህቶቼ ጋር እሰግዳለሁ።
መልካም እሺ ታለምዬ፣ ይሄ የሚያሳየው ምን መሰለሽ? አሁን አጋንንቱ በምን እየተዋጋ እንደሆነ ታውቂያለሽ? የሀሳብ ውጊያ እየከፈተ የምትወጂውን ነገር እንድትጠይ የማድረግ ስራ ነው እየሰራ ነው። የምትወጂውን ነገር እንድትጠይ የማድረግ ስራ። እነኝህን አይነት ምልክቶች በምታይበት ሰዓት ደግሞ አንቺ መጨነቅ አይደለም ያለብሽ። ግልጽ ነው አይደለ? መጀመሪያ mic ሽን ዝጊና ወይ አዳምጪ። ይኸው መጀመሪያ ማየት ያለብሽ ነገር ገና ስትገቢ ወደሽው ትገቢያለሽ። መንፈሳዊ ትምህርት ስታዳምጪ ጓጉተሽ ታዳምጫለሽ። ከዛ በኋላ ግን ማዳመጥ ስትጀምሪ ያኔ አጋንንቱ ስራውን አልሰራም፣ ወይም ደግሞ በእንደዚህ አይነት ፈተና አላመጣብሽም። ምናልባት በዛ አይነት ሲፈታተንሽ የነበረው ወይ በማህበራዊ ህይወትሽ ላይ እንቅፋት በመፍጠር የተለያየ ችግሮችን በመፍጠር ነው ያን የሚፈታተነው። ጾም፣ ጸሎት፣ ስግደት ላይ ዙሪያ ላይ እዚህ ጋር አይፈታተንም። ትምህርት እንድታዳምጭም አይከለክልሽም። ምክንያቱም እሱ ስራውን እስካልነካበት ድረስ፣ ስራውን እስከሰራ ድረስ ማለት ነው። ከዛ አሁን መጸለይ፣ መስገድ፣ መጾም ስትጀምሪ አጋንንቱ አሁን በምትሰሚው ትምህርት እየተለወጥሽ መምጣትሽን ሲረዳ ሁለተኛ ምዕራፍ ፈተናውን ይጀምራል። ሁለተኛ ምዕራፍ ፈተናው ደግሞ ምንድን ነው? ያለሽን ያሽውን ነገር እንድትጠይ የማድረግ ስራ። ለምሳሌ አንደኛ አንቺ እየተለወጥሽ ያለሽው በትምህርት ከሆነ ትምህርቱን እንድትጠዩ የማድረግ ስራ ይሰራል። ሁለተኛ ደግሞ በጸሎትሽ አማካኝነት አጋንንቱ እጅ እግሩ እየተሳሰረ ከሆነ ጸሎትሽ እንደማይሰማ አድርጎ ተስፋ የማስቆረጥ ስራ ይሰራል ማለት ነው። ተረዳሽኝ አይደለ? አሁን ይሄ ሁለተኛ ምዕራፉ ነው። ሁለተኛው እንቅስቃሴ ነው።
ይሄ ማለት እንደምን ልበልሽ፣ ውሃ የሚፈላው ቀስ እያለ ነው አይደለ? ውሃ የሚፈላው ቀስ እያለ ነው። መቼ ወዲያውኑ ድስት ላይ ስለጣርሽው ውሃ በአንድ አይፈላም። ማን ነው እሳት ላይ ስለጣርሽው አይፈላም በአንዴ። ቀስ እያለ እሳቱ ሲነካው በደንብ ሲሞቅ ሲግል እየፈላ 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 ይመጣል። መጀመሪያ አካባቢ ላይ ግን እንደ ጣር ነው ውሃውን ብንነካው ይቀዘቅዛል ወይስ ይሞቃል? መልሽልኝ እስኪ። ይሞቃል ወይስ ይቀዘቅዛል? ይቀዘቅዛል አይደል?
ይቀዘቅዛል።
ምክንያቱም አልፈላማ፣ አልፈላም። ይሄም ልክ እንደዛ ነው። አጋንንቱ መጀመሪያ አካባቢ ላይ ትምህርት ስታዳምጪ ውጊያ ገና አልከፈትሽበትም። ገና ውጊያው አልተጠናከረም። ገና ውጊያው የእሱን ስራ መያዝ አልጀመረም፣ ማስቆም አልጀመረም። ከዛ ቀስ እያልሽ ትምህርት ስታዳምጪ ስታዳምጪ በጸሎት እየበረታሽ እየበረታሽ ስትመጪ የእሱን እጁ እግሩን እያሳሰረው መምጣት ይጀምራል። መጀመሪያ እጁ ረጅም ከሆነ አሁን ምን እየሆነ ይመጣል? እጁ እየተሰበሰበ ይመጣል ማለት ነው። የሚያጠፋው ጥፋት እየቀነሰበት ወይም ደግሞ እንደ ልብ አንቺ ላይ የሚፈልገውን ነገር ማድረግ እያቃተው ይመጣል። ድሮ የፈለገውን ነገር ማድረግ ሊችል ይችላል። አሁን ደግሞ እንደ ልብ ማድረግ እያቃተው መምጣት ሲጀምር ይሄ ነገር እንዴት ነው፣ ከምን አንጻር ነው የምፈልገውን ነገር በዚች ልጅ ላይ ማድረግ ያቃተኝ ብሎ ያስባል። አጋንንቱ። ከዛ ሲያስብ የሚመጣለት ነገር ምንድነው? አንቺ ትምህርት እየተማርሽ ነው። ትምህርት እየተማርሽ ደግሞ እየጸለይሽ ነው። ስለዚህ ምንጩ ማድረቅ ነው የሚፈልገው። በምሳሌ ላስረዳችሁ። የአንድ ሀገር ጠላትና ይሄው እዚህ ጋር በደንብ ተመልከቱ።
እስቲ ቀስ እያወሩ
ወታደር ጠላትና ጠላት፣ mic ዝጉ፣ mic ዝጉ።
ቀስ እያወሩ።
ጠላትና ጠላት ሲፋለም እነኛ የአንድ ሀገር ንጉስ ጠላቶቹ ሲበረቱበት እነሱ ማሸነፍ ካቃተው የተፈለገውን ያክል መሳሪያ ተጠቅሞ እነሱ ማሸነፍ ካቃተው ምንጩን ይፈልጋል አይፈልግም? በምንድን ነው ሎጂስቲካቸው እንዴት ነው? ምንድን ነው የሚያቀርቡት? ምግብ እንዴት ነው የሚቀርብላቸው? ሁሉም ነገር ያጠናል፣ ምንጫቸውም ማለት ነው። ከዛ በኋላ ምንጫቸውን የማድረቅ ስራ ነው አይደል የሚሰራው? አይደለም እንዴት ወንድሞች? ለምሳሌ የጠላትን ምግብና ውሃ እንዳያገኝ ከከለከላችሁት ያ ጠላት መዋጋት ይችላል ከእናንተ ጋር? መልሱልኝ እስቲ።
አይችልም፣ አይችልም።
አይችልም። ለምን? ስለማይመገብ። ለምን? ውሃ እንደ ልብ ስለማገኝ እጁን ይሰጣል። በቃ ያለ ጦርነት ያለ ውጊያ ምን ማድረግ ይችላል? እጁን ይሰጣል። ያለው አማራጭ ስለሆነ ማለት ነው። አየሽ አይደለ? አሁን አጋንንቱ እዚህ ጋር እንደ ልብ እንደ ድሮ መስራት ስራውን መስራት ሲያቅተው እንዴት ነው በምንድን ነው እየበረታችብኝ ያለው ብሎ ያስባል። ከዛ ሲያስበው ለጸሎቷ ለስግደቷ ምንጭ ጥንካሬ እየሆናት ያለው ነገር ምንድን ነው ብሎ ያጠናል። ሲያጠና ትምህርት እየተማርሽ ነው፣ ቀን በቀን ቀን በቀን መንፈሳዊ የስንክሳር ትምህርት እያዳመጥሽ ነው። ለጾም ለጸሎት ለስግደት የሚያነሳሳ ትምህርት ምግብ ነው እኮ በነገራችን ላይ የስንክሳር ትምህርት ምግብ ነው። የቅዱሳን ሕይወት እኮ ምግብ ነው፣ የሚያለመልም ውሃ ነው። አዲስ ችግኝ በሕይወት ውሃ የሚያገኘውን ያክል ገድለ ቅዱሳንም ለክርስቲያን ሕይወት የሚሰጥ ጣፋጭ ምግብ እኮ ነው። ይሄን ምግብ እየተመገብሽ እንደሆነ ይደርስበታል። አሃ ለካ እቺ ልጅ ጉልበት እያገኘች ጾም አላቋርጥ፣ ጸሎት አላቋርጥ፣ ስግደት አላቋርጥ ያለችው እንዲህ አይነት የህይወት ምግብ እየተመገበች ነው ማለት ነው። ቆይ አሁን ማድረግ ያለብኝ እንድትጠላው ነው ማድረጋት ብሎ ውጊያውን ይቀይሳል ማለት ነው። አሁን ትምህርት የማስጠላት ስራ መስራት ይጀምራል ማለት ነው። ከዛ በኋላ ያኔ ድሮ ጓግተሽ የምትሰሚው ትምህርት አሁን ምን እየሆነ ይመጣል ማለት ነው? ምን እየሆነ ይመጣል? መልሽልኝ እስቲ።
እያስጠላኝ በቃ ጭንቅ እያለኝ።
እያስጠላሽ በቃ እንደዛ አይነት ባህሪ እያሳየሽ ይመጣል። ጭንቅ እንዲልሽ፣ እንዲቀፍሽ፣ እንዲያስጠላሽ፣ ሌላው ቢቀር ድምፄን ራሱ እንድትጠይ ሊያደርግሽ ይችላል። የኔን ድምፅ ስትሰሚ እንድትጠይ፣ ሁሉም በቃ እንዲያስጠላሽ፣ ግሩፑ ማህበሩ ራሱ እንዲያስጠላሽ ማድረግ ይጀምራል ማለት ነው። አየሽ አይደለ? ይሄ የአጋንንቱ ውጊያ ነው ማለት ነው። ይሄ የራሱ አንድ ተጋድሎ ነው ማለት ነው። ሌላው ደግሞ ጸሎት ስትጸልይ ተስፋ ማስቆረጥ፣ ኃጢአተኛ ነሽ እያለ ማስቆረጥ፣ በቃ ጸሎትሽ ትርጉም አልባ እንደሆነ ይነግርሻል በሊናሽ። ይሄም የአጋንንቱ ሴራ ነው። እና አንቺ ታዲያ ምንድነው ማድረግ ያለብሽ? የምትጨነቂ ከሆነ ግራ የምትጋቢ ከሆነ 50% ተሳክቶለታል ማለት ነው። 50% ተሳክቶለታል ማለት ነው። ስለዚህ አንቺ መጨነቅ አይደለም ያለብሽ። ስለ መናፍስት ውጊያ አውቀሻል፣ ብዙ ጊዜ ተምረሻል። ለአንቺ እንግዳ ሊሆንሽ አይገባም። አሃ ጀመርክ ደግሞ አጅሬ፣ አሁን ደግሞ ትምህርቱን እንድጠላ ጭንቅ እንዲለኝ ማድረግ ጀመርክ። በዚህ ደግሞ መጣህብኝ፣ ጸሎትሽ አይሰማም እያልክ ደግሞ የሀሳብ ውጊያ ከፈትክ። በል እንግዲህ እንደዚህ ከሆንክ እኔም ለአንተ ጥሩ ምግብ አዘጋጅቼልሃለሁ ብለሽ የመቁጠሪያ የስግደትና የጸሎት ቅጣት ማዘጋጀት፣ ይሄን ነገር እስከምታቆም ድረስ እኔም ይሄን ነገር አላቆምም ብለሽ ቅጣት ትሰጪዋለሽ። ከመቁጠሪያ ከወትሮ በወትሮ የምትቀጠቅጨው አለ አይደለ? ከወትሮ ደግሞ ለየት ያለ የመቁጠሪያ ቅጣት ትመድቢለታለሽ። ለየት ያለ የጸሎት ቅጣት ትመድቢለታለሽ። አሁንም ለየት ያለ የስግደት ቅጣት ትመድቢለታለሽ። ይሄን ሁሉ የማደርግብህ ይሄን ፈተና ስላመጣህብኝ ነው ትይና በዛ ትቀጨዋለሽ። ያኔ ካቆመ ወደ መደበኛነትሽ ትመለሻለሽ። ካላቆመ ደግሞ ምን ታደርጊያለሽ? እየጨመርሽ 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 ስትመጪ አጋንንቱ እጅ ይሰጣል መጨረሻ ላይ። ይሄንን ነው ማድረግ ያለብሽ። ግልጽ ነው አይደል? ይሄ የእሱ ሴራና ተንኮል ነው። ይሄን አጋንንት ማሸነፍ የምትችይው በዚህ መንገድ ነው።
ግልጽ ነው ወንድሜ።
እና ደግሞ ወደ ፈጣሪ መጮህ፣ ከአቅምሽ በላይ መሆኑን ስታስቢ ወደ መድኃኔዓለም መጮህ። ጌታ ሆይ አጋንንት በእንደዚህ አይነት መንገድ መጥቶብኛል። ጌታዬ መድኃኔዓለም አጋንንት አዲስ ውጊያ አምጥቶብኛል። ከምወደው ትምህርት ሊለየኝ ትምህርትን እንድጠል እንዲያስጠላኝ እያደረገ ነው፣ እያጨናነቀኝ ነው። ድረስልኝ የኔ መድኃኔዓለም ድረስልኝ ጌታ ሆይ፣ አቤቱ ጠላቶች የሚያመጡብኝን ፈተና ተመልከት እያልሽ አቤቱታ ማቅረብ ወደ ማን? ወደ መድኃኔዓለም። ከዛ መድኃኔዓለም ተው ብሎ ይገስጽልሻል ማለት ነው። ይሄን ስልሽ ደግሞ ካላቆመ ተዩ እርግፍ አድርገሽ ተዩ ማለት አይደለም። እስኪያቆምልሽ ድረስ ፈጣሪን ሁሌ መጠየቅ እየቀጠቀጥሽ ማለት ነው፣ እየሰገድሽ አሁን የነገርኩሽን መንገዶች እየተጠቀምሽ ይሄን ማድረግ አለብሽ እላለሁ። አመሰግናለሁ። ወደ ሌላ ሰው ጥያቄ እንለፍ።
እሺ ወንድሜ በእውነት እግዚአብሔር አምላክ ይጠብቅልን፣ ሁሌም ኑርልን። በእውነት ቃል የለኝም። እግዚአብሔር አምላክ በምትሄድበት ሁሉ ይጠብቅ። ሳንጣ ቅዱስ ሚካኤል አባቴ ከክፉ ሁሉ ይጠብቅ። እውነት እኔ በአንተ ብዙ ነገር ተምሬያለሁ፣ ከውድቀቴም ተነስቻለሁ። እግዚአብሔር እንደው ከምትፈራው ነገር ሁሉ ያንሳ። በእውነት እኔ ቃል የለኝም።
አሜን አሜን። ታለምዬ አሜን። እሺ ተራ ቁጥር 4 ወለተ ጻድቃን።
እሺ እሺ። ወልደ አማኑኤል ሁለተኛ ቁጥር ነው። እሺ የለውም ነበር አስወጥቶ የነበረ ልግባ።
የድንግል ማርያም ልጅ
አዎ ግቢ።
እኔ ነኝ ልግባ።
ትግባ። የድንግል ማርያም ልጅ ማለት
እሺ
ሁለተኛ ቁጥር ግቢ። ወለተ ስላሴ።
እሺ አባቴ አመሰግናለሁ። ቃሎትን ቃለ በረከትን ያሰማልን በመጀመሪያ ማለት ነው።
አሜን።
እሺ ወንድሜ የኔ ጥያቄ ማለት ነው መናፍስት ሁሌም ይጋለጣል አለው ይለኛል ማለት ነው። ግን
እሺ
እዚህ አንተም ሁለት ያስረህልኛል ግን እየታሰረ ማለት ነው።
እሺ
ከታሰረ በኋላ አይሸኝም፣ ወዴት እንደሚሄድም አላውቅም ማለት ነው። በዛ ላይ ደግሞ እኔ እሱ ራሱ ከመጣ በኋላ አንቺ ነሽ እኮ ራስሽን የምትለፈልፊው እኔ አይደለሁም። ለምንድን ነው የምታስመስይው? ለምን መብርሃን ሰደብሻት? ለምን ቅዱስ ሚካኤል ሰደብሽ? ለምን እግዚአብሔር ሰደብሽ ያሰኘኛል። ሁለተኛ ነገር ልክ አንተ ጋር ስታሰር እዚህ ራሴን ሰውሮኝ ገብቼ እዛ ልክ አንተ ጋር ስመጣ ሌላ ሰው አድርገኛል፣ ወደ ራሴ መልሰኛል ማለት ነው። እና በቃ እንደዚህ ውስጤን እየተጸጸትኩ ትምህርትም አሁን አስጠልቶኛል፣ ወደ ወር ሆኖኛል። መቁጠሪያም ቀጥቅጬ አላውቅም። ትምህርትም በጣም አንተ ስትገባ እነኛ አስመሳይ ናቸው እንዳሰሚያቸው በቃ እዚህ ውስጥ ስገባ በጣም ነው የሚጨንቀኝ ማለት ነው። እዚህ ማህበር ውስጥ ተገባው ቆይቻለሁ። አሁን ራሱ ጓደኛ ሁለት ስላሴ እኔ ቁጥር ይዛ ካልጠየቅሽ ብላ የገባሁት ማለት ነው። በቃ ከመንፈሳዊ ህይወት ውስጥ በጣም ዝያለሁ ያልቀረ በፊት በጾም በቃ በቀን አንዴ ብቻ ነበር እግዚአብሔር የተመሰገነ የምበላው ማለት ነው። አሁን ግን በቃ ማግበስበስ ስግደት ብቻ ነው በቃ ስግደትም ለዛውም በዛ በትንሿ ማለት ነው። እና ከመንፈሳዊ ህይወቴ በጣም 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 ድርቅ ያለው ማለት ነው። ለምን እንደሆነ አላውቅም።
ይሄ ማለት እኮ እታለምዬ አጋንንቱ ሳይማርክሽ ነው የተማረክሽለት። ግልጽ ነው አይደል? ሳይማርክሽ ነው ያለምንም መሳሪያ ነው የማረከሽ። ልክ ወታደር ያለምንም መሳሪያ እንደሚማረከው ማለት ነው። አንቺንም እንደዛ ነው የማረከሽ። እዚህ ጋር ማየት ያለብሽ ነገር አንደኛ ምን መሰለሽ፣ መንፈስ ይጋለጣል። መጋለጡ መልካም፣ እሺ ጥሩ ተጋለጠ። ሲጋለጥ ግን ሲለፈልፍ ወይም ደግሞ ሲያዝ ሲጠየቅ ራሱን ማን ነው አይሰውረኝም ነው ዋናው ትልቁ ነገር። ይሄ በደንብ እንድታውቁ የምፈልገው ነገር እህት ወንድሞች፣ ይሄ የአጋንንት ሴራቸውና ተንኮላቸው ነው። አንደኛ በደንብ መረዳት ያለብን ነገር ምላሳችን ላይ ይቀመጣል፣ ሙሉ ለሙሉ አይሰውረንም። የሰማችሁን አይደል? ሙሉ ለሙሉ እኮ አይሰውርም፣ ግን አንድ ነገር ብቻ ማድረግ አንችልም። ያ ምንድነው? ምላሳችንን መቆጣጠር አንችልም። ምላሳችን የማን ይሆናል? የዛን ሰዓት የሱ ይሆናል። የአጋንንቱ ይጋራናል ምላሳችንን፣ ግን ሙሉ ፓርታችንን አይሰውረንም። ታዲያ ይሄን ይጠቀምና የእኛን አለመሰወር ይጠቀምና አንተ ራስህ ነህ፣ አንቺ ራስሽ ነሽ፣ እንዲህ ያደረግሽ፣ ኃጢአት ሰራሽ፣ ንስሐ ግቢ አሁን እንዲህ እያለ ይወተውተናል። እህት ወንድሞች ይሄን ንቁበት። ከዚህ በፊትም ደጋግሜ ደጋግሜ ነው የነገርኳችሁ። ንቁበት። አጋንንት ሲጋለጥ በሶስት መንገድ ነው። አንደኛ ሙሉ ለሙሉ ሰውሮ፣ ሙሉ ለሙሉ ሰውሮ፣ ሙሉ ለሙሉ ሲሰውር አይታችኋል አይደል? አንዳንድ እህቶቻችን ጋር የት ነው ያለሁት ይላሉ። ምንድን ነው የሆንኩት እስከ ማለት ይጠይቃሉ። ሙሉ ለሙሉ ሰውሮ። ሁለተኛ ግማሽ በግማሽ ሰውሮ፣ ግማሹን እንሰማለን፣ ግማሹን አንሰማም። ሶስተኛ ምንም አይሰውርም፣ ምንም አይሰውርም፣ ምላስ ላይ ተቀምጦ ብቻ ይናገራል። የሚሰማው የሚናገሩን ሁሉ እንሰማለን። አንደበታችንን ግን መቆጣጠር አንችልም። አንደበታችንን ግን ይለፈልፋል ማለት ነው። በዚህ መልኩ መረዳት መቻል አለብን። ግልጽ ነው አይደለ? ስለዚህ ብዙዎች እህቶች ወንድሞች የሚደናገሩት ምንድን ነው? መንፈስ ምላሳቸው ላይ ተቀምጦ እሱ ሲለፈልፍ እነሱ እየሰሙ ስለሆነ እኔ ነኝ ብለው ይደመድማሉ። እኔ ነኝ ብለው ይደመድማሉ። ስለዚህ እህት ወንድሞች ይሄን ነገር ንቁበት። ከእንግዲህ አዲስ ሊሆንባችሁ አይገባም።
አትለፍልፍ። ምን አገባክ?
እሺ
አቃጣሪ አንደኛ እኛ ነን። ምን አገባክ?
እግዚአብሔር ይገስጽህ፣ መድኃኔዓለም ይሰርህ። ከእንግዲህ ግን አዲስ ሊሆንባችሁ አይገባም። በእንደዚህ አይነት ነገር የምትቸገሩ እንዴት እናንተ ያወቃችሁ ቅዱሳንን ትሰድባላችሁ?
ምስጢራችን አታውጣ፣ እሺ ምስጢራችን አታውጣ።
እንዴት ቅዱስ ሚካኤል ቅዱስ ገብርኤል ትሰድባላችሁ? ህሊናችሁስ እሺ ይላችኋል? እናንተ ከሆናችሁ እስቲ ንገሩኝ። ህሊናችሁ እሺ ይላችኋል? ድንግል ማርያምን የመሳደብ ህሊናችሁ እሺ ይላችኋል? እግዚአብሔርን የመሳደብ ህሊናችሁ እሺ አይልም። ወደ ራሳችሁ ስትመለሱ ሞት ቢመጣ አትሳደቡም፣ አትሳደቡም። እና ራሱ ይሄ ደግሞ የአጋንንት ሴራና ተንኮል ነው። አጋንንት ራሱ ያሰራንና ይከሳል፣ መልሶ ይናገርና እሱ ራሱ ስራውን ይሰራና መልሶ ደግሞ እኛን ይከሰናል። ይሄ ደግሞ ሁሌ አዲስ ሊሆንብን አይገባም። አዲስ ሊሆንብን አይገባም። ሁሌ ጥያቄ ሊሆንብን አይገባም። እሱ እንደሆነ የምናውቅበት መንገድ አንዱ ምንድን ነው? አንደኛ የማንፈልገውን ነገር የምንሰራ ከሆነ ይሄ እኛ አይደለንም ማለት ነው። ቅዱስ ጳውሎስ ይሄን ነገር ደጋግሞ ተናግሮታል። በእኔ የማልፈልገውን ነገር ስሰራ የምሰራው እኔ አይደለም በእኔ ውስጥ ያለ ኃጢአት ብሎ ተናግሯል። ማን እንደሚሰራ ኃጢአት ብሎ በግብሩ ዲያብሎስን ጠርቶታል። በግብሩ ዲያብሎስን ሲጠራው የማልፈልገውን ስራ የማልፈልገውን የማደርግበት ጊዜ ይሄ እኔ ሳልሆን በእኔ ያለ ኃጢአት ነው አለ። ምን ማለት ነው? የዲያብሎስ ስራ መሆኑን እየነገረን እኮ ነው። እና ይሄንን እወቁበት እህት ወንድሞች፣ ለእናንተ ሁሌ አዲስ ሊሆንባችሁ አይገባም። አዲስ ሊሆንባችሁ አይገባም። መልሳ አንተ ራስህ ነህ እያለ ሲወቅሰን እኛ ደግሞ መልሰን ራሱ ላይ ጦርነት ማወጅ አለብን። ልቤን ሳሰውር እየተገለጥክ አንተ ራስህ ነህ ብለህ ደግሞ መልሰህ የምትሞግተኝ ማን ነህ ብለሽ ነው መቀጥቀጥ ያለብሽ ራሱን ማለት ነው። ልቤን ሳትሰውር ራስህ እየለፈለፍክ አንተ ራስህ ነህ እያልክ ወይም አንቺ ራስሽ ነሽ እያልክ መልሰህ የምትሞግተኝ ማን ነህ? ራስን አጋልጥ፣ ስራህን አቁም። በምጋለጥበት ሰዓት ልብ በምትታሰርበት ሰዓት ልቤን ሰውረ ራስን አጋልጥ ብላችሁ ራሱ እኮ ትእዛዝ መስጠት ትችላላችሁ። አትችሉም? ትችላላችሁ እኮ። እየሰማችሁ ነው አይደል? አሁን ለምሳሌ ግባና ታሰር ብላችሁ ትእዛዝ ትሰጡታላችሁ አይደል? ትእዛዝ ስትሰጡት በምትጋለጥበት ሰዓት ገብተህ በምትታሰርበት በምትሸኝበት ሰዓት ልቤን ሰውረ እንድትታሰር ልቤን ሰውረ እንድትሸኝ ግን ምንም ጥፋት እንዳታጠፋ በመድኃኔዓለም ስም አዝዣለሁ ካላችሁት እኮ ሳይወድ በግዱ ይታዘዛል። ልብ ሰውሮ ይታሰራል፣ ይሸኛል። የሚያጠራጥራችሁ ከሆነ በእንደዚህ መንገድ ለመንፈሱ ትእዛዝ መስጠት ትችላላችሁ። ተጋለጥ ብላችሁ ራስን አጋልጥ ብላችሁ ትእዛዝ ሰጥታችሁ የተጋለጠ መንፈስ ልቤን ሰውረ ራስን አጋልጥ ካላችሁት ለምንድን ነው የማይታዘዘው? ለምንድን ነው የማይታዘዘው? አይታዘዝም? ይታዛል። መልሱልኝ። ይታዘዛል።
ይታዛል።
ምክንያቱም እግዚአብሔር አምላክ በአጋንንቱ ላይ ስልጣን ሰጥቶናልና እነሆ እባቡንና ጊንጡ ትረግጡ ዘንድ በጠላትም ኃይሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም እኮ ብሎ ተናግሯል። መድኃኒዓለም ስልጣን ሰጥቶናል። በመድኃኒዓለም ፍጹም እምነት ይኑረን፣ ፍጹም እምነት ይኑረን። ሌላው ቢቀር ወንድሞች ታየኝ ካላችሁት እኮ ይታያችኋል። እስቲ ጠቋር ፊት ለፊቴ ናና ታየኝ፣ በመድኃኒዓለም ስም ምንም ነገር ጥፋት ሳታጠፋ ፊት ለፊቴ ናና ታየኝ ካላችሁት እኮ ሳይወድ በግዱ ይታያል። ታየኝ በመድኃኒዓለም ስም ይታያችኋል። በደንብ ነው የሚታየው። መተት እስቲ ናና ታየኝ፣ የታደስክ መተት ይታያቸዋል። ይሄ እኮ ከኛ እምነት ማነስ የተነሳ ነው። ስራ ማሰራት ከቻለን አጋንንቱን እንደ ልብ ማዘዝ እንችላለን። ዋናው ግን እምነት ነው የሚጠይቀው። ይሄን ማድረግ እንደምንችል በመድኃኒዓለም ስም፣ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ይሄን ማድረግ እንደምንችል ፍጹም እምነት ሊኖረን ይገባል። እና ይሄን ማድረግ እንችላለን እንጂ መጠራጠር የለብንም። እና እህት አለምዬ ወለተ ስላሴ እወቂው። ሌላው ደግሞ ማለት ነው የአጋንንቱ ሴራና ተንኮል መሆኑን የምታውቂው አንዱ ለወራት መቁጠሪያ ማስተው ማለት ይሄ በጣም ትልቅ ድል ነው ያቀዳጀሽው፣ በጣም ድል ነው ያጎናጸፍሽው። ተመችቶታል ማለት እኮ ነው። ይሄኔ ተመችቶታል። እንደውም እንደዚህማ የምታደርጊለት ከሆነ የጀመርሽውን ጾም፣ ጸሎት፣ ስግደት የምታቋርጭለት ከሆነ ኑ ኑ ኑ እባካችሁ አግዙኝ ያለ ሌላ ሰራዊት ነው የሚሰበስብልሽ። ኑ መጀመሪያ አሸንፋኝ ነበረ፣ መጀመሪያ አሸንፋኝ ነበር፣ ከእንግዲህ ግን እንዳታሸንፈኝ ኑና እባካችሁ አግዙኝ ይላቸዋል ሌሎች መናፍስቶችን። እና በገዛ እጅሽ እህት አለምዬ ምን ነው መድኃኒዓለም ከእግርሽ በታች ጥሎልሽ በገዛ እጅሽ እንደገና መልሰሽ አጋንንትን ጠላትሽን በራስሽ ላይ ታደራጃለሽ። እንደዛ እንደማለት እኮ ነው ማደራጀት። የተንበረከክልሽን ጠላት መልሶ በአንቺ ላይ ማደራጀት ማለት ነው። ደግሞ ለምን ትሰሚያለሽ? ቅዱስ ጳውሎስ ሌሎችም ቅዱሳን አባቶቻችን ከገዛ ሐሳባችሁና በምናቦቻችሁ ከሚታዩአችሁ ነገሮች ጋር አትነጋገሩ ብለው ተናግረዋል እኮ አንድ አባት። ከገዛ ራሳችሁ ሐሳቦችና በምናቦቻችሁ ከሚታዩአችሁ ነገሮች ጋር አትነጋገሩ። መንፈስ ሲለፈለፍ ውስጣችሁ አትስሙት። ለምን ትሰሚ? አንቺ እኮ ሰምተሽዋል፣ እየሰማሽው ነው። ራስሽ ነሽ ሲልሽ አዎ ራሴ ነኝ ብለሽ ተቀብለሽዋል። ይሄንን አሜን ዳርገሽለታል፣ አጽድቀሽዋል፣ አጽድቀሽለታል። እንደዚህ ብሎ ሲያወራልሽ አዎ ራሴ ነኝ አምነሽ አዎ ትክክል ነህ ብለሽዋል። እንደገና አስመሳይ ናቸው ያስመስላሉ፣ ይሄ ማህበር ለአንቺ አይጠቅምም ሲልሽ አዎ ትክክል ነህ ብለሽ ተቀበለሽዋል። ስለተቀበልሽው እኮ ነው ለወራት ያክል ከመንፈሳዊ ሕይወትሽ የራቅሽው፣ እሱም ከመዋጋት የራቅሽው። እና ልብሽን አትስጪው፣ አታዳምጪው። የጥርጥር መንፈስ አለ የሚያጠራጥርሽ ልብሽ ላይ ተቀምጦ ማለት ነው። አንሺው፣ ከልቤ ላይ ተነስ የምታጠራጥረኝ መንፈስ እያልሽ እየዠለጥሽ አንሺው በመቁጠሪያ በስግደት ውጊያ ጀምሪበት። ቅዱስ ጳውሎስ እኮ መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ እኮ ነው ያለው። ከአጋንንት ጋር እኮ ነው የምትዋጊው አለ። አጋንንት ደግሞ system ኡ ብዙ ነው፣ ስልቱ ብዙ ነው። የ7500 ዓመት ልምድ ውጊያ ያለው ጠላት ነው። በዚህ ስትዩ በዚህ፣ በዚህ ስትነቂበት በዚህ ይመጣል። በዛ ደግሞ ስትነቂበት በዚህ ደግሞ ሌላ ስልት እየቀየሰ ይመጣል። እና ይህንን እወቂበት ታለ ንቂበት፣ እጅ አትስጪ። እና ይሄን ይመስላል። በተረፈ በርቺ፣ ጠንክሪ። ግን አደራ ከዛሬ ጀምረሽ፣ ዛሬ ሐሙስ ነው አይደለ? ከዛሬ ጀምረሽ ውጊያ ክፈችበት። ዛሬ አወኩብህ፣ ነቃውብህ፣ አንቺ ራስሽ ነሽ ምላሴ ላይ ተቀምጠ ራስን እያጋለጥክ መልሰ አንተ እኔን የምትወቅሰኝ አንተን መሆንን አውቄብሃለሁ። ውስጥ የምትለፈልፍ አንተ መሆንን አውቄያለሁ። ከዛሬ ጀምሮ አልሰማህም፣ በመድኃኒዓለም ስም አቁም ስራን እያልሽ ቀጥቅጪው፣ አጠናክሪበት።
በስግደቱ በጾሙ እጅግ ኃይለኛ ሁኝበት። የሰበሰብካቸው መናፍስት በሙሉ ጾም፣ ጸሎት፣ ስግደት ወይም መቁጠሪያ ባቆምኩበት ሰዓት የሰበሰብካቸው መናፍስቶች በሙሉ ሰብስበ ግንባር ላይ ውጣና ታሰር እያልሽ ቅጩ። በምትጋለጥበት ጊዜ ደግሞ ልቤን ሰውረ እንድትጋለጥ ነግሬሃለሁ በመድኃኔዓለም ስም እያልሽ እያስጠነቀቅሽ ቀጥቅጩ። ያኔ ሳይወድ በግዱ ያልሽውን በሙሉ ይፈጽማል። ኪዳነ ምሕረት እናቴ አስፈጽሚልኝ በያት፣ ያልኩትን በሙሉ እንዲተገብር አስደረግልኝ በያት፣ ታስደረግልሻለች። ኃያሉ መድኃኔዓለም አስደርግልኝ፣ ይሄ መናፍስቶችን በሙሉ ለአንተ አሳልፌ ሰጥቻለሁ በይ። ይህንን አድርጌት አለ እና ይሄን ይመስላል። ይበቃናል። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነውን። እህቶቼ ወንድሞቼ 12 ሰዓት ምሽት እያለ ነው፣ ሰዓታችን ደርሷል። የጸሎት ሰዓታችን እንዳንሻማ እዚህ ጋር ትምህርቴን
አቤቱ ቃለ በረከትን ያሰማልን። እመብርሃን ትስጥልኝ። እሺ እግዚአብሔር ይስጥልኝ። እኔንም ለመተግበር እመብርሃን ትርዳኝ። እሺ ወንድሜ አመሰግናለሁ።
አሜን አሜን። የውይይት ሰዓታችን ጨርሰናል። በተማርነው ትምህርት በተወያየነው ውይይት መድኃኔዓለም 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። የዕለተ ሐሙስ መርሃ ግብራችን በዚሁ ተጠናቋል። ነገ የዕለተ አርብ መርሃ ግብራችን ልክ እንደዛሬው እንጀምራለን ማለት ነው 7 ሰዓት ላይ። እግዚአብሔር አምላክ የነገ ሰው ይበለን። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን፣ ከኃጢአቴ አንጻኝ፣ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬን በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ ክፉም አደረግው፣ ክፉም አደረግው። አሁን ይቅር በለኝ ከፊት ወደቅው፣ ከፊት ወደቅው፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ቅዱሳን። አዎን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ማህበራችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን። ንጹሕ ልቡናን ፍጠርልን አቤቱ ከፊት አታርቀን፣ የመዳንን ተስፋ ስጠን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተን መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔዓለም ቀኑን ባርከ ቀድሰ ሰላም አውለ በያለንበት ቦታ ሰላም አውለ ለዚህ ሰዓተ ምሽት ያደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ሰዓተ ሌሊቱን ባርከ ቀድሰህ ሰላም አሳድረህ የነገ ሰው እንድትለን አምላካችን ሆይ ማህበራችን እንድትባርክልን እንድትጠብቅልን አቤቱ መመኪያችን ሆይ የደከሙትን እንድታጸናልን አቤቱ መድኃኔዓለም ሆይ የበረቱትን ይበልጥ እንድታጠነክርልን አቤቱ መድኃኔዓለም ሆይ ተስፋ የቆረጡትን ተስፋቸውን እንድታለመልምልን መመኪያችን መድኃኔዓለም ኢየሱስ ክርስቶስ ሆይ በስደት ያሉትን ለሀገራቸው በሰላም እንድታበቃልን አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በኃጢአት ዓለም ያሉትን ለንስሐ ሕይወት እንድታበቃልን አቤቱ መድኃኔዓለም ሆይ ለንስሐ ሕይወት በቅተው ነገር ግን ቅዱስ ቁርባን መቀበል ያልቻሉትን ምዕመናንን እህት ወንድሞቻችንን ለቅዱስ ቁርባን እንድታበቃልን አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በፈተና ያሉትን አቤቱ መድኃኔዓለም በፈተና እንድታጸናልን እንድታበረታልን ፈተናውን የሚቋቋሙበትን ብርታት ጥንካሬ እንድታደልልን መድኃኔዓለም ኢየሱስ ክርስቶስ ሆይ በዚህ ማህበር በየዕለቱ በየሰዓቱ በየቀኑ የሚጸለየውን ጸሎት የሚሰገደውን ስግደት የአቤል መስዋዕት የዘካርያስ ዕጣን አድርገህ እንድትቀበልልን አቤቱ የኃጢአት መደምሰሻ የመንግስተ ሰማይ መውረሻ አጋንንትን ድል መንሻ አድርገህ እንድትቀበልልን መድኃኔዓለም ኢየሱስ ክርስቶስ ሆይ ፍቅርን በልባችን ላይ እንድትስልልን አቤቱ የምንወዳት እናትን የመብርሃንን ፍቅር እጅግ አድርገህ በልባችን ላይ እንድትቀርጽልን የቅዱሳን ጻድቃን ሰማዕታቱን የመላእክቱን ፍቅር በልቦናችን ላይ እንድትስልብን መድኃኔዓለም ኢየሱስ ክርስቶስ ሆይ ልቦናችን በዚህ ዓለም ከመባከን ይልቅ አቤቱ የወዳኛውን ዓለም እያሰብን ዕለት ዕለት እንድንተጋ እንድታደርገን አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ሁልጊዜ በጦርነት የምትታመሰውን አገራችን ኢትዮጵያን ጦርነትን እንድታጠፋልን ዘረኝነትን እንድታስወግድልን አቤቱ መመኪያችን ሆይ ለሕዝቦቿ ፍቅርን፣ አንድነትን፣ ሰላም እንድታመጣልን አቤቱ ለዓለሙም መረጋጋትን እንድታመጣልን ጦርነትንም እንድታጠፋልን አቤቱ መድኃኔዓለም ሁሉም በየወገኑ በሰላም ወጥቶ በሰላም መግባት እንዲችልን እንድታስችልልን መድኃኔዓለም ኢየሱስ ክርስቶስ ሆይ ቅድስት ቤተክርስቲያንን ከአረማውያን እንድትጠብቅልን መመኪያችን መድኃኔዓለም ሆይ ከአጽራረ ሃይማኖት እንድትጠብቅልን አጽራረ ሃይማኖትን እንድታስታግስልን መድኃኔዓለም ኢየሱስ ክርስቶስ ሆይ የአጋንንትን ሰራዊት ከክርስቲያን ወንድሞቻችን እህቶቻችን፣ እናት አባቶቻችን ላይ እንድታስወግድልን መድኃኔዓለም ኢየሱስ ክርስቶስ ሆይ በምሕረት በቸርነት ብዛት ሁላችንንም የስም ቀዳሽ የመንግስት ወራሽ ለመሆን እንድታበቃን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉስ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትው በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። እህቶቼ ወንድሞቼ የዛሬ መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል ማለት ነው። ልክ እንደ ዛሬው እግዚአብሔር አምላክ የነገ ሰው ይበለን አሜን። እህት ወንድሞች፣ ነገ ጻድቁ አባታችን ኢትዮጵያዊው አባታችን የኢትዮጵያ ብርሃን አቡነ ተክለ ሃይማኖት ወርሃዊ መታሰቢያ ክብረ በዓላቸው ነው። እንዲሁም እናታችን እጅግ የምንወዳት መመኪያችን እናታችን ቅድስት ክርስቶስ ሰምራ ወርሃዊ መታሰቢያ ክብረ በዓሏ ነው። እንዲሁም 24ቱ ካህናተ ሰማይ ወርሃዊ መታሰቢያ ክብረ በዓላቸው ነው። እህት ወንድሞች፣ የጻድቁ አባታችን የአቡነ ተክለ ሃይማኖትን ገድላቸውን መጸለይ አለብን። የእናታችን የቅድስት ክርስቶስ ሰምራ ገድላቸውን መልካቸውን ጸልየን በጸሎታቸው በበረከታቸው ከበረከታቸው ልንሳተፍ ይገባል። ከቃል ኪዳናቸው ልንሳተፍ ይገባል። እነኚህ ሁለቱም ቅዱሳን የኛ የኢትዮጵያ ብርሃን ናቸው። የኢትዮጵያ ብርሃን ሁለቱም ቅዱሳን ኢትዮጵያውያን ናቸው። ደግሞ ደስ የሚለው ነገር እና ደግሞ የሚገርም ቃል ኪዳን አላቸው። የሚገርም ቃል ኪዳን መድኃኔዓለም ገብቶላቸዋል። ገድልን ያነበበ ገድልሽን ያነበበ ብሎ ነው ቃል ኪዳን የገባላቸው እና የሁለቱንም ቅዱሳን ገድላቸውና መልካቸውን ጸልየን በረከታቸውን ከበረከታቸው እንድንሳተፍ በልዑል እግዚአብሔር ስም አማጽናቸዋለሁ። ሌላው ደግሞ 24ቱ ካህናተ ሰማይ ሱራፌል የአጋዕዝተ ዓለምን ሥላሴ መንበር የሚያጥኑ የእነኝም ቅዱሳን ወርሃዊ መታሰቢያ ክብረ በዓላቸው ነው። ስለዚህ የእነሱንም መልካቸው እንድንጸልይ በልዑል እግዚአብሔር ስም አሳስባለሁ። የጸጋ ስግደት እንስገድላቸው። ስናከብራቸው ያከብሩናል። ወንድሞች ጠላታችንን ይይዙልናል። ለመድኃኔዓለምም የስሙ ቀዳሽ የመንግስቱ ወራሽ የታጨን እንድንሆንም ያበቁናል። እና እህቶቼ ወንድሞቼ በቃል ኪዳናቸው እንማጸን። እኔ ኃጢአተኛ ወንድማችሁንም በጸሎታችሁ አስቡኝ። አሜን። ሌላው ደግሞ ሁላችሁም እንደምታውቁት የጻድቁ የአቡነ ተክለ ሃይማኖት ቤተክርስቲያን አልጨረስንም። Finishing ኡ በጣም ብዙ ወጪ ያስወጣል። ለምሳሌ ሶላር አሁን ሶላር ለመግዛት ነው እየታሰበ ያለው እና ሶላር አለ፣ መንበር አለ፣ ልብሰ ተክህኖ አለ፣ ስንት ነገር አለ፣ መቋሚያ አለ፣ ጸናጽል አለ፣ ከበሮ አለ፣ ምንጣፍ አለ፣ አልባሳት አሉ፣ መጋረጃ አለ፣ ጽና አለ፣ መስቀል አለ። እነኚህ ሲደመሩ እህት ወንድሞች በጣም ብዙ ወጪ ነው የሚጠይቁት። በጣም ብዙ ወጪ። ደቡብ ወሎ ነው ያለው ጻድቁ አባታችን አቡነ ተክለ ሃይማኖት ቤተክርስቲያኑ ደቡብ ወሎ። እና እህቶቼ ወንድሞች እዛ ቦታ ደግሞ አህዛብ የሚበዙበት ቦታ ነው። በጣም አህዛብ ይበዙበታል። የአህዛብ ድምጽ ነው እንደሰማሁት ከሆነ እዛ ያሉት ወንድሞቼ እንደነገሩኝ ከሆነ እዛ ያሉት ዲያቆናት ወንድሞች አሉ፣ ምዕመናንም አሉ እና እንደነገሩኝ ከሆነ የአህዛብ ድምጽ ነው የሚሰማው፣ የቤተክርስቲያን ድምጽ አይሰማም። አህዛብ የበዛበት ቦታ ስለሆነ ማለት ነው።
ስለዚህ ይሄ ሶላሩን መግዛት አለብን። ሶላሩን ለመግዛት ደግሞ ወጪ ይጠይቃል፣ ብዙ ወጪ ይጠይቃል። ለሶላሩ ደግሞ ገንዘብ ያን ያክል ከወጣ የመንበር መግዣ የለም፣ የልብሰ ተክህኖ መግዣ የለም፣ የመስቀል የእነኙ ነገሮች ሁሉ ያጥራሉ። እና እህት ወንድሞች አስራት በኩራታችሁን በማውጣት በመለገስ እባካችሁ ይሄ ቤተክርስቲያን ለምርቃት እናብቃ። ቢያንስ እስቲ እንደምንም ብለን ታህሳስ ላይ እናስመርቅ። ታህሳስ 4 ሁላችሁም እንደምታውቁት አባታችን አቡነ ተክለ ሃይማኖት ይነግሳሉ እና እባካችሁ እንደምንም ብለን ደስ በሚል ሁኔታ ለምርቃት እናብቃው ቤተክርስቲያኑ ማለት ነው። እና ይሄን ይመስላል። አቡነ ጻድቁ አባታችን አቡነ ተክለ ሃይማኖት ሁላችንም ይባርኩናል። ሁላችንም ደግሞ አሻራችንን እንጣል። አሻራችንን ብናሳርፍ ሁላችንም ቤተክርስቲያኑ ይሄን ያክል አይቆይም ነበር። እውነቱን ለመናገር ነሐሴ 4 የሚመረቅ ቤተክርስቲያን ነበር። እየተንጓተተ ይኸው እስካሁን ድረስ ሳይመረቅ የቆየው እና ሁላችንም ስለማንሳተፍ ነው። ብንሳተፍ ኖሮ እስካሁንም ድረስ አይቆይም ለማለት ያክል ነው። እና እባካችሁን ሁላችሁንም የአስራት በኩራታችሁን ገንዘብ በመለገስ ቤተክርስቲያን እንድናስመርቅ በልዑል እግዚአብሔር ስም አሳስባለሁ። ምን ያክል ራሱ ገንዘብ እንደተሰባሰበ ዝክረ ቅዱሳን ላይ ለቅቄላችኋለሁ ከነስማችሁ ማለት ነው። እና እባካችሁ በቻላችሁት መጠን ተባበሩ፣ እጃችሁን ዘርጉ። እኛ የጻድቁ አባታችን የአቡነ ተክለ ሃይማኖት ቤተክርስቲያን ስናሰራ ለማሰራት ደፋ ቀና ስንል እሳቸው ደግሞ መድኃኔዓለም የላይኛውን ቤተክርስቲያን እንዲያዘጋጅልን ይማጸኑልናል፣ በቃል ኪዳናቸው ያስቡናል። እና ይህን ይመስላል። በተረፈ ይህንን ለማሳሰብ ነበረ ያቀድኩት። በተረፈ ደህና ሁኑ፣ ደህና ደሩልኝ። እግዚአብሔር አምላክ የነገ ሰው ይበለን። እኔ ኃጢአተኛ ወንድማችሁንም በጸሎታችሁ አስቡኝ እላለሁ። መልካም አዳር። መድኃኔዓለም የያዕቆብ ሌሊት ያድርግላችሁ። አሜን። ሰላም እደሩ።
አሜን።
እኔም ብርሃን ወላዲተ አምላክ
ወንድማችን ቃለ ያሰማልን፣ ጸጋውን ያብዛልን። ሰማዕቱ ቅዱስ ጊዮርጊስ በሄድክበት ሁሉ ይጠብቅልን።
ሰማልን በእድሜ በጸጋ
ያድነው መድኃኔዓለም የአገልግሎት ዘመን
መድኃኔዓለም በቤቱ።